ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬ እንግዲህ በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። በዛሬ ቪዲዮአችን እንግዲህ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። እንዲሁም ደግሞ ስለ አሌ ቲዩብ የምንለው ነገር ይኖራል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ በቅድሚያ subscribe እያደረጋችሁ ቻናሌን እንድትከታተሉ በአክብሮት ጋብዛችኋለሁ ማለት ነው። በቀጥታ ወደ ቪዲዮ። እሺ እንግዲህ ቤተሰቦች፣ ከሰሞኑን መነጋገሪያ ከነበሩት ጉዳዮች ውስጥ እንግዲህ በዋነኝነት የሚጠቀሰው የአሌ ቲዩብ ጉዳይ ነው። አሌ ቲዩብ እንግዲህ ብዙዎቻችንን ፈታ ዘና በማድረግ የምናውቀው YouTuber ወንድማችን ነው። እንግዲህ ከሰሞኑን የደረሰበት ነገር እጅግ በጣም አሳዛኝና እንግዲህ ሁሉንም ያሳሰበ ጉዳይ ነው ማለት ነው። እንግዲህ ከሰሞኑን የአማኑኤል ሆስፒታል አንድ መጋዘን የሆነው የአማኑኤል ሆስፒታል ውስጥ እንግዲህ በደረሰው የውሃ መሙላትና የመደርመስ አደጋ እንግዲህ ወንድሙንም አጧል ማለት ነው። ወንድሙንም ከማጣት ባሻገር እንግዲህ በቤታቸው በንብረታቸው ላይ ጉዳት ደርሷል ማለት ነው። ሙሉ በሙሉ በሚባል ሁኔታ መኖሪያ ቤታቸው ከነሙሉ ዕቃቸው ወድሞባቸዋል ማለት ነው። እንግዲህ በቅድሚያ ለቲዩብ በደረሰብህ ነገር እጅግ በጣም ማዘኔን በእኔና በቻናሌ ተከታዮች ስም መግለጽ እፈልጋለሁ ማለት ነው። እንግዲህ ከዚህም ጋር በተያያዘ ብዙ ወንድሞቻችን ቲክቶከሮች፣ ዩቲዩበሮች በጣም ተረባርበዋል። በጣም ጥሩ የሆነ ነገር እያደረጉ እናያለን ማለት ነው። እኔ በእውነቱ እንደዚህ ይሆናል ብዬ አልጠበቅኩኝም ነበረ። እስኪ ከነዚህ ውስጥ እንግዲህ አንዱን ቪዲዮ እንይና የምላችሁ ነገር ይኖራል ማለት ነው።
ሰላም ቤተሰቦቻችን እንደምን አላችሁ? ታውቃላችሁ ሰሞኑን አዲስ አበባ አካባቢ በልዩ ስሙ አማኑኤል አካባቢ በደረሰው የጎርፍ አደጋ የወንድማችንን የአሌክስን ታናሽ ወንድም ነጥቆናል እና በጣም ከባድ አደጋ ነው የደረሰው።
ያው እንደሰማችሁት ነው። በደረሰው ነገር በጣም አዝነናል። በሰዓቱ ደግሞ ከዚህ በላይ በጣም የሚያሳዝን ነገር ነበረ። ብቻ ከንብረት መጥፋትም በላይ የአሌክስ ወንድሙ አርፏል። በዛም በጣም አዝነናል እና በቻላችሁት አቅም አሌክስ እና ቤተሰቡን እንዲሁም ደግሞ ሌሎች የተጎዱ ቤተሰቦች አሉ ብናግዛቸው በጣም ደስ ይለናል እና በቻላችሁት አቅም እዚህ ጋር ባለው account ሁላችንም ብንተባበረው ብናግዘው በጣም ደስ ይለናል እና አታሳፍሩንም፣ እርግጠኛ ነን። እናመሰግናለን። እንደምታግዙን ደግሞ እርግጠኞች ነን።
ያው እንዳያችሁት ነው እንግዲህ የሆነው ነገር በጣም ከባድ ነው ማለት ነው። ሙሉ በሙሉ በሚባል ደረጃ እንግዲህ መኖሪያ ቤታቸው ወድሟል። እንግዲህ ከንብረቱ ውድመቱም እንግዲህ በበለጠ ሁኔታ ደግሞ የሚያሳዝነው ወንድሙን አጧል ማለት ነው። ከዚህ ጋር በተያያዘ እንግዲህ ብዙ ዩቲዩበሮች እና ቲክቶከሮች የ100 ብር challenge ተጀምሯል ማለት ነው። አንድ ሰው የ100 ብር challenge እና ከዛ በላይ የአቅሙን ድጋፍ እንዲያደርግ ማለት ነው። እኔ ደግሞ እንግዲህ የራሴ የሆነ ነገር ይዤላችሁ መጥቻለሁ። እኔ ብቻ ሳይሆን እናንተም የዩቲዩብ ቻናል ቤተሰቦች የምትሳተፉበት የ5 ብር challenge ይዤላችሁ መጥቻለሁ። የ5 ብር challenge ማለት እንግዲህ አይዟችሁ ከእናንተ አይደለም ገንዘቡ የሚወጣው። አንድ ሰው subscribe ባደረገ ቁጥር 5 ብር ለአሌ ቲዩብ ድጋፍ ያደርጋል ማለት ነው። ስለዚህ በዚህ ቪዲዮ የምናገኘው የ subscriber መጠን ሲባዛ በ5 ብር ለአሌ ቲዩብ ገቢ ያደርጋሉ ማለት ነው። እኔ እንግዲህ ተባብረን አሌ ቲዩብን እንርዳው። Subscribe ማድረጋችሁ ዋጋ ስላለው subscribe ያደረጋችሁ እኔንም እየጠቀማችሁ እንዲሁም ደግሞ አሌ ቲዩብንም ድጋፍ የምናደርግለት ይሆናል ማለት ነው። እንግዲህ እንደዚህ እንግዲህ ከዚሁ ጋር በተያያዘ አሌ ቲዩብ እና ለመላው ቤተሰቦች መጽናናትን እመኝላለሁ። በቅርቡ ደግሞ ወደ ስራ ተመልሰህ ዘና ፈታ የሚያደርጉ የተለመዱት ቪዲዮችን እንደምትለቅልን ተስፋ አደርጋለሁ ማለት ነው። እንቀጥላለን።
ለሁለተኛ ጊዜ ሀያት ሬጀንሲ ፊት ለፊት ላይ ለማኝ መስለው ተጠግተው የ12 ዓመት ልጆች ስፖኪዮ ነው በዚህ 2-3 ደቂቃ ውስጥ ገንጥለውብኝ ሄዱ። ያውም እነ ደራርቱ ወርቅ ባመጡበት ሰዓት ስፖኪዮን ገነጠሉብኝ።
አሁን እንግዲህ መንሱሬ አድናቂዎች እንግዲህ ተፍ ተፍ ብለው እንደሚያስመልሱልሽ ተስፋ አደርጋለሁ። በመጀመሪያ ጊዜ እንግዲህ ስፖኪዮን ስትበላ አድናቂዎች እንግዲህ ደቂቃ ሳይሞላ ነው ያስመለሱልን ማለት ነው። ከዚህ ጋር በተያያዘ እንግዲህ ከሰሞኑን በሚዘንበው ከፍተኛ ዝናብ ምክንያት እንግዲህ የጎርፍ መጥለቅለቆች በተለያዩ ቦታዎች እያጋጠሙ ነው። እስኪ ይህንን ቪዲዮ ልጋብዛችሁ።
ዛሬ የመጣሁት የደረስኩበትን ልነግራችሁ ነው። ፍቅረኛዬ ኢሉሚናቲ ነች። ባለፈው አዲስ ሱፍ ለበስኩና ጠርቼ ማሪ አልኳት። አቤት አለችኝ። ይህን እስቲ እንዴት ነው ልብሱ አምሮብኛል ወይ ስላት በጣም ያምራል አለች። እ አልኳት። በጣም ያምራል አለችኝ። ምልክቱ ማለት ነው ምልክቱ እንዴ አልኩኝና ወሰድኩና በጭ አደረግኳት። ሳረጋት ብላ ደገመችው። ምልክቱ ምልክቱ ብዬ ልመታት ስል ዞር ስል የጎረቤት ልጅ እንዲህ ብሎ በቀዳዳ ይኛል። እንዴ አልኩ፣ ምን እያደረገ ነው ብዬ ጉጣት አንስቼ እሱን ሳሯሩጠው እንደዚህ ተው እንጂ ተው እንጂ እያሉ እትዬ መናሹ ደግሞ መረጋ ወጥተው አየኋቸው። አሁን ግራ ገብቶኛል።
እንግዲህ ለዛሬ ያስኩላችሁ ቪዲዮዎች ይህን ይመስላሉ። አይኑ አጭር ቪዲዮ ነው፣ ግን ከአሌ ቲዩብ ጋር ያለውን መልእክት ለማስተላለፍ ነው። እንግዲህ ሁላችሁም subscribe በማድረግ ለአሌ ቲዩብ ያላችሁን ድጋፍ እንድታሳዩት በአክብሮት ጋብዛለሁ ማለት ነው። በቀጣይ ባር ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። Peace፣ ይመቻችሁ።